አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ከኔ ጋር ያለ ሰላም ጤና ፍቅር ከእናንተ ጋር ይሁን እላለሁ። እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ የምሰራላችሁ የአረቦች ምግብ ሙሰኸን የሚባል ነው ማለት ነው። በአማርኛ ግን ምን እንደው አላውቅም ስሙን። ለምሰራው ምግብ የሚያስፈልጉኝ ነገሮች እዚህ ጋር እንደምታዩቸው አሉ ማለት ነው። እዚህ ጋር ይሄ የምታዩት ቂጣ መጀመሪያ ያስፈልገኛል። ይሄ ቂጣ ነው። ቂጣውን መጋገር ትችላላችሁ። እኔ ራሴ ቤት ውስጥ ነው የጋገርኩት፣ ግን ጋግሬ አስቀምጨው ስለነበረ ለመስራት አልተመቸኝም ማለት ለመሰወር አልተመቸኝም ማለት ነው። ይሄ እንደምታዩት ስስ ነው። እንዴት አድርገን እንደምንሰራ በኋላ ላይ አብረን እናያለን ማለት ነው። እሺ ውዶችዬ፣ እዚህ ጋር ሽንኩርት ያስፈልገኛል። እዚህ ጋር olive oil ወይም ዘይት ዘይቱን ያስፈልገኛል። እዚህ ጋር ተቀቅላ በዚህ መልኩ የተቀቀለ ዶሮ እንደዚህ የተፈረፈረ ነገር ማለት ነው። ይሄ ዶሮ አለ። እዚህ ጋር የምታዩት ቅመም አለ፣ ጨው አለ። ይሄ ደግሞ ሎሚ ነው፣ ግን colored ነው ማለት ነው። ይሄ የሎሚ ፍቅፋቂ ነው፣ ግን color አለበት ማለት ነው። አሁን በመቀጠል ወደ አሰራሩ እንሄዳለን። ወደዚህ ወደ ነገርየው ጋር ላስጠጋችሁ። እዚህ ጋር መብራቱ ብዙ አይደለም፣ የቤቱ መብራት። በጣም ይቅርታ፣ ይጥፋ በቃ። አሁን እሳቴን እለኩሳለሁ። እንደዚህ አደርጋለሁ ማለት ነው። ከዛ ሽንኩርቴን እጨምራለሁ። እንደዚች አድርጌ ማለት ነው። ራሱን የቻለ ሶስ አለው። ሶሱንም አብረን እናዘጋጃለን ማለት ነው። ሽንኩርቱ እንደዚህ ሸሪ መሪ የተከተፈ ሽንኩርት ነው ማለት ነው። በቁመቱ ከቻላችሁ እንደሆነ በቀጭኑ እንደዚህ በዚህ መልኩ ቀጭን ቢሆን የተመረጠ ነው ማለት ነው። እንደዚህ በደንብ ጥብስ እናደርገዋለን። እሳቴን ትንሽ ቀነስ አደርጋለሁ። ይህ እንግዲህ መብራት ትንሽ ችግር አለ ቤት ውስጥ። እንደዚህ ጥሩ መሰለኝ ይሻላል አይደል? እንደዚህ የተወሰነ ገልበጥበጥ ካደረግነው በኋላ አምጥተን ዘይት ዘይቱናችንን እናደርጋለን ማለት ነው። ዘይት ዘይቱን ትንሽ በርከት ማለት አለበት፣ ምክንያቱም ጣዕሙ ስለሚፈለግ ትንሽ በርከት ማለት አለበት ማለት ነው። እንደዚህ በደንብ ጥብስ አድርገዋለሁ እንደምታዩት። ይሄ ውዶችዬ ዘይቴ እንደዚህ ጥብስ ብሎልኛል። በዚህ መልኩ ሽንኩርቴ ማለት ነው። ከዛ አምጥቼ ዶሮዬን እጨምራለሁ ማለት ነው።
ከዛ እንደዚህ አመሳስላለሁ። እሺ ውዶቼ፣ ዶሯችንን ጨምረን ይህን ያክል ብስል ብላልናለች፣ ተጠብሳለች ማለት ነው። ከዚህ በመቀጠል እዚህ ጋር የምታዩትን ቅመሙን እጨምራለሁ ማለት ነው። ቅመሙንም ጨውንም ሁሉንም አንድ ላይ ነው የምጨምረው። ከዛ እንደዚህ በደንብ አድርጌ አዋህደዋለሁ ማለት ነው። በዚህ መልኩ እንደዚህ ካደረኩትኝ ከጠበስኩትኝ በኋላ በደንብ እንደዚህ ምትት ካደረኩትኝ በኋላ ማለት ነው፣ ይሄው በዚህ መልኩ ማለት ነው ሆኖ። ከዛም በኋላ እሳቴን አጠፋለሁ። እሺ ውዶች፣ ተመልሼ መጥቻለሁ ማለት ነው። አሁን የሰራሁት ሶሱ አልቋል ማለት ነው። ወደ ቀጣዩ ነው የሚሄደው። ቀጣይ እንዴት እንደምጠቀልል አብረን እንጠቀልላለን ማለት ነው። በነገራችን ላይ በጣም ቆንጆ ነው። ይሄ ፓትራ ለሱ አዘጋጅቼለታለሁ። ይሄ ደግሞ የሰራሁት ነው። እዚህ ጋር ቂጣ አለ። እዚህ ጋር ደግሞ የምቆራረጥበት መክተፊያ አለ ማለት ነው። በዚህ ከቂጣው የተወሰነ ወስዳለሁ። ወደ እኔ እንደዚህ ያቀርባለሁ። በማንኪያ ወስዳለሁ። እንደዚህ አደርጋለሁ ማለት ነው። ግን እኔ ቦታ ልቀይራችሁ። በዚህ መልኩ ጠቀልላለሁ ማለት ነው። አምጥቼ እዚች ጎን ላይ ዘይት ዘይትም መኖር አለበት አደርጋለሁ ማለት ነው። አድርጌ አንድ ላይ ይህንን ቂጣውን እናንተ መጋገር ትችላላችሁ። እኔም ቤት ጋግሬ ነው፣ ግን ስጋግር ለመቅረጽ አልቻልኩኝም ነበር። ለዛ ነው። በቀላሉ እንቁላል፣ ስኳር፣ ሁለት እንቁላል እና 2 ማንኪያ ስኳር እንዲሁም ዘይት፣ ትንሽ የካሜራ ጨው አድርጋችሁ በቀላሉ መጋገር ትችላላችሁ ማለት ነው። ልክ በሳምቡሳ ቂጣ style።
በዛ ማለት ነው። ዘይት መኖር አለበት። ዘይት ዘይቱን፣ ዘይት ሳይሆን የምግቡ normal ኡ ዘይት ሳይሆን ዘይት ዘይቱን ማለት ነው። ከዛ እንደዚች እያደረግኩኝ እጠቀልላለሁ ማለት ነው። እየጠቀለልኩ ማስቀምጠው ግን አይታያችሁ ማለት ከተተረተረች። ይሄ ውዶችዬ ጨርሻለሁ ማለት ነው። በዚህ መልኩ አድርጌው ጨርሻለሁ። እንደምታዩት ነው። ይሄው ከሰራሁትኝ ሶስ ማለት ከእንትኑ ምንድነው ይሄ የሚባለው ከስጎ ከሱ ምንም የተረፈ ነገር የለም። በልኬ ነው ማለት ነው የሰራሁት። ይሄ እዚህ ጋር ነው። መጨረሻ ላይ ዘይት ዘይቱን ከላይ ያፈስበትና oven ውስጥ አስገባዋለሁ ማለት ነው። Oven ውስጥ አስገብቼ ከወጣ በኋላ ከ زبادي ከ نعناع ና ከ لبنة የሚሰራ ሶስ አለ። ሶሱንም አብረን እንሰራለን። እስከዛ ድረስ አብራችሁኝ እንድትቆዩ በአክብሮት ጠይቃለሁ። በጣም ቀላልና የምትወዱት ይሆናል ማለት ነው። ሰርታችሁ ከወደዳችሁት like፣ comment፣ share በማድረግ subscribe በማድረግ ቤተሰቦቼ እንድትሆኑ ጠይቃችኋለሁ ማለት ነው። ይሄው